ውስጤ ያለው የእግዚአብሔር ሐሳብ መክብብ ምዕራፍ 3 ላይ መነሻ ሐሳብ አድርገን የእግዚአብሔር ጊዜ ወይም የእግዚአብሔር ቀን በሚል ወይም ጊዜ ወይም ቀን እያለዋወጥን፣ interchangeable ስለሆነ እያለዋወጥን ትንሽ እኔ በገባኝ መጠን ትንሽ አብረን እናያለን የእግዚአብሔር ቃልና መክብብ ምዕራፍ 3 ላይ እንደዚህ ይላል። ለሁሉ ዘመን አለው፣ ከሰማይ በታችም ለሆነው ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውን ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስ ጊዜ አለው። ለማፍረስም ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስም ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይ ለመጣል ጊዜ አለው፣ ድንጋይም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍ ለመራቅም ጊዜ አለው። ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው። ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋት ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገር ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላት ጊዜ አለው። ለጦርነት ጊዜ አለው፣ ለሰላም ጊዜ አለው። ለሰራተኛ የድካሙ ትርፍ ምንድን ነው ይላል። እና ስለ ጊዜ ነው አብረን የምናየው ትንሽ ውስጤ ስላለ። እና እግዚአብሔር በባህሪው ዘመን፣ ጊዜ፣ ቀን ሊይዘው አይችልም አይደለም። በምንም አይነት ሁኔታ እግዚአብሔር ሁኔታዎች ሊይዙት አይችሉም። ዘመንም ሊይዘው አይችልም፣ ቀንም ሊይዘው አይችልም። የእግዚአብሔር ባህሪ ከዚያ ነው የሚያልፈው። ነገር ግን የሚገርማችሁ ይሄ ዘመን የማይዘው እግዚአብሔር ግን ለሰው ልጆች ጊዜ አስቀምጦላቸዋል። በጊዜ ነው የሚሰራው። አንድ ነገር በፈለግነው በወደድነው ደስ ባለን ጊዜ አይደለም የሚሰራው። መጽሐፍ ቅዱሳችሁን ሂዱና ፈትሹ። ስለዚህ ጉዳይ በደንብ ታገኙታላችሁ። ሌሊት ራሱ ጸሎት ላይ ያለው አንድ ቃል አነበብኩና ገረመኝ። ዮሐንስ ምዕራፍ 7 ላይ ስላለው ስለ ጌታ ኢየሱስ ክርስቶስ ወንድሞቹ ስላሉት ነገር እና ስለዛ አነበብኩና እናንተ የተመቻቸ ጊዜ አላችሁ፣ እኔ ግን ገና ጊዜ ገና ነው። እና ምን ማለት ነው? እግዚአብሔር በጊዜ የሚሰራ አምላክ ነው። አንድ ነገር በቃ ዝም ብሎ ነሸጥ ስላለው አንድ ነገር አያደርግም። በጣም ስለወደደ አንድ ነገር አያደርግም። ፕላን አድርጎ እግዚአብሔር እቅድ አይቶ በእያንዳንዱ ሰው ህይወት ውስጥ እንኳ እግዚአብሔር አምላክ ይሄን ነው የሚሰራው። የሚያስቀድማቸው በዚያ ጊዜያቶች ውስጥ የሚሰራቸው የተለያየ አይነት መልክ ያላቸው ነገሮች እግዚአብሔር ሲያደርግ ታያላችሁ በሰራባቸው ሰዎች ውስጥ። ስለዚህ እግዚአብሔር ምንድን ነው የቀጠሮ ቀን አለ እና እኔ እንዲህ ብየዋለሁ። የእግዚአብሔር ቀን ወይም የእግዚአብሔር ጊዜ ማለት ምንድን ነው? በራሴ አተረጓጎም፣ እናንተ የራሳችሁ መተርጎም ትችላላችሁ። ዝም ብሎ normal እንደለመድነው ጠዋት ተነስተን ቀን ውለን እንደገና አድረን ተነስተን አይነት ነገር አይሆንም። ራሱ እግዚአብሔርን አዝሎ የእግዚአብሔርን ክብር ይዞ እግዚአብሔርን በህይወታችን ውስጥ የሚያደምቅ ነገር ይዞ የሚመጣበት የእግዚአብሔር ቀን ማለት ነው። ይሄ በሰው ህይወት ውስጥ ይሰራል። እስቲ ከገባችሁ አሜን በሉኝ። በእያንዳንዱ ሰው ህይወት ውስጥ በክርስቶስ ኢየሱስ ውስጥ ላሉት ማለት ነው። In fact እግዚአብሔር የዓለም ሁሉ መሪ ነው አይደለም? የአማኝም ያላማኝም መሪ ነው። ላላማኞችም እግዚአብሔር በራሱ አይነት መልክ ይሰራላቸዋል። እግዚአብሔር ጣልቃ ይገባል። በእያንዳንዱ ሰው ህይወት ውስጥ በእያንዳንዱ ነገር ውስጥ እግዚአብሔር ጣልቃ ይገባል። Specially ለአማኞች፣ ከአማኞች መካከል ደግሞ እግዚአብሔር አምላክ ለተለየ ዓላማ ለሚፈልጋቸው እግዚአብሔር የቀጠራት ቀን አለች። እስቲ አሜን በሉ። አለ። አሜን ብንልም አሜን ባንልም አለ። እግዚአብሔር የሚቀጥራቸው ቀኖች አሉ። ራሱ ቀኗን ባዶዋን ሳያነጋት፣ ዝም ብሎ ሳያነጋት እግዚአብሔር ራሱ ከቀኗ ጋር አብሮ የሚመጣበትን ቀን እግዚአብሔር አምላክ በህይወታችን ውስጥ ቀጥሯል። ለአንድ ሰው ይህን መልእክት ማምጣት ከቻልኩ ደስ ይለኛል። እግዚአብሔር አንዳንድ ጊዜ ለአንድ ሰው ይሄን ይናገራል። ስለዚህ የእግዚአብሔር ቀን በህይወታችሁ ውስጥ አለ። እንዴት እንደሚመጣ አይታወቅም። ለሁሉም ምን አለው አለ መጽሐፍ ቅዱስ፣ ጊዜ አለ። In fact እግዚአብሔር አምላክ የጊዜ ሁሉ ባለቤት እግዚአብሔር ቢሆንም አሁን ይሄን ስነግራችሁ እያንዳንዱ ቀን የማን ነው፣ እግዚአብሔር አይሰራበትም ወይ ልትሉ ትችላለች። ይሰራበታል፣ እግዚአብሔር ያደርግበታል። የሆነ በሰው ህይወት ውስጥ ፕላን አድርጎ achieve የሚያደርግ የሚሰራው የተለየ ታሪክ የሚያመጣ ቀን።
ቀን አለ እግዚአብሔር በሰው ህይወት ውስጥ። ይህን ጠብቁ። አብርሃም ይላል አይደል? እግዚአብሔር አምላክ ምን አረገው? ጠራው። ከጠራው በኋላ እግዚአብሔር አንድ ነገር ተናግሮታል። ምን አለው? የብዙ አሕዛብ አባት አደርጋለሁ፣ ልጅ እሰጥሃለሁ ነው። በሌላ እንትን እሰጥሃለሁ አለው። አብርሃም ልጅ የሚባለውን ነገር በሳራ ማህፀን ውስጥ ለማየት ስንት ዓመት ነው የቆየው? 25 ዓመት። በዚያ ወራቶች ውስጥ፣ በዚያ 25 ዓመታት ውስጥ ስለ እግዚአብሔር የሚገምታቸውን ግምቶች አስቡ። ስለ እግዚአብሔር የሚላቸውን ነገሮች አስቡ። ምን ሊል እንደሚችል። ምናልባት እግዚአብሔር ይሄን ነገር አይችለውም። ለዚህም ነው በውይይታቸው አጋርን ጣልቃ ያስገቡት። ይሄ ነገር በራሳችን እንሞክር፣ በራሳችን እንሂድ ያሉበት ትልቁ ምክንያት ምንድን ነው ብትሉ ስለ እግዚአብሔር የነበራቸው አመለካከቱ ይሄን ያመጣ እንጂ እኮ መጠበቅ ይችሉ ነበር። ተመልከቱ። ስለ እግዚአብሔር ይሄን ነገር እግዚአብሔር አይችልም ይባል ልትሉ ትችላላችሁ። ይሄ ነገር በቃ ከዘር የመጣ ነው አይነቃነቅም ልትሉ ትችላላችሁ። የሆነ ተፈጥሮ ነው ይሄ አይነቃነቅም ልትሉ ትችላላችሁ። By the way እግዚአብሔር እንደዚህ ነው። እኔ ምንድን ነኝ አለው? ኤልሻዳይ ነኝ። ምንም የሚሳነኝ ነገር የለም። ነገር ግን እንደማይሳነኝ በጊዜ ይገለጣልና በፊቴ ምን በል ተመላለስ። ምን ትሉ ይሆን? በሕይወታችሁ ውስጥ ስላለው ነገር ምን እያላችሁ ይሆን? ምን እያሰባችሁ ስለ እግዚአብሔርስ እንዳቃተው አስባችሁ ይሁን? በዚያ መንገድ እንደማይመጣ አስባችሁ እንደተሳሳታችሁ። እኔ ብዙ ጊዜ እንደተሳሳትኩ አስቤ አውቃለሁ። እግዚአብሔር የሚናገረኝ ሌላ፣ የምኖርበት ሌላ። ለካ እግዚአብሔር እያንዳንዱን ቀን ስለተናገረኝ ቀን ነበር እግዚአብሔር አምላክ ለካ የሚያስተምረኝ። ሃሌሉያ። ስለሚመጣው ቀን ሊያደርገው ስላሰበው ቀን ነበር ለካ እግዚአብሔር የሚያስተምረኝ። አብርሃም ይሄ ነገር ከመጣበት ጊዜ ጀምሮ ተመልከቱ፣ ልጅ ከወለደበት ጊዜ ጀምሮ ልጅህን ስጠኝ ሲለው እንኳ ስለ ልጁ ሲሳሳ አታዩም። ምክንያቱም ትላንትና በህይወት ውስጥ በእነዚያ ቀናቶች የተማረው ትምህርት ስለነበረ። ዛሬ በትምህርት ላይ ናችሁ። እግዚአብሔር የምረቃ ቀን ያዘጋጃል። እንዴት እንደምነግራችሁ አላውቅም። እስቲ ልንገር አንዳንድ ሐሳብ ውስጥ ያለውን። ዘፍጥረት ምዕራፍ 8 ላይ አንድ ነገር ነው የምታዩት። ኖህ መርከብ ውስጥ ገብቷል። ከእንስሳቶች ጋር ነው ያለው። የሆነች ጠባብ እንትን ውስጥ ነው ያለው። እግዚአብሔር ስለ ኖህ የተናገረው ንግግር አለ እና ውሃ ደግሞ ከስራ ለመርከቧ ምን ሆናለች? ተንሳፋለች። አይመቸውም። ያ መርከብ እንደሚመቸው አታስቡ። ያ መርከብ ደስ እንደሚያሰኘው አታስቡ። አውሬዎች አሉ። ባህሪያቸውን ያልቀየሩ አውሬዎች እዛ ውስጥ አሉ። እግዚአብሔር ጣልቃ ገብቶ ባይዝለት ኖሮ እዛ ውስጥ ያሉ አውሬዎች ምን ሊያደርጉት እንደሚችሉ አስቡ። ስለዚህ አንዳንድ ጊዜ ሲያስብ መቼ ነው ከዚህ የምወጣው ብሎ ሊያስብ ይችላል። ምዕራፍ 8 ሄዳችሁ ስታዩ መቼ ነው የምወጣው፣ እንዴት ነው የምወጣው ብሎ ሊያስብ ይችላል። ከዚያ የሚወጣበትን ቀን ሊናፍቅ ይችላል። አይደለም ለረጅም ቀናት 40 አንድ ዓመት ምናምን ይቅርና ለአንድ ደቂቃ እዛ ውስጥ መቀመጥ በጣም ከባድ ነው። እንዳይከፍተው እግዚአብሔር ከውስጥ ዘግቶታል። ከውጪ በሩን የሰራው ኖህ ነው። የዘጋው ማን ነው? እግዚአብሔር ነው። መስኮቱን እግዚአብሔር ዘግቶታል። ዘሎ መውጣት አይቻልም። ቢወጣም እንኳ የሚያያቸው ነገሮች አደገኞች ናቸው እና ይናፍቃል። አንድ ቀን ግን እግዚአብሔር መጣ። ውሃውን የሚያደርቅ እግዚአብሔር መጣ። አንድ ነገር ልንገራችሁ፣ በታሪካችሁ ውስጥ የሚያስጨንቃችሁ ነገር እግዚአብሔር ያደርቀዋል። እንዴት እንደሚያደርቅ አታውቁም። በመንፈሳዊ ዓለም ውስጥ መነዳት፣ እግዚአብሔር መታመን፣ ከእግዚአብሔር ጋር መሄድ እንጂ አሰራር ማሳየት አይቻልም። አደራረግ ማሳየት አይቻልም። እርዱኝ እረዳችኋለሁ የለም። የጠራችሁ እዛ ውስጥ የከተታችሁ እግዚአብሔር ግን እንዴት ከዚያ ጠባብ መርከብ ውስጥ አስፈሪ ከሆነ ነገር ውስጥ እንደሚያወጣችሁ እግዚአብሔር ያውቃል። እስቲ አሜን በሉ። ያውቃል። ሊገላችሁ አይደለም የከተታችሁ። ታሪክ አለ፣ ነገ የሚቀጠል ታሪክ አለ። የሰው ታሪክ አለ። Survive የሚያደርግ ነገር አለ። አትሞትም። እዛ ውስጥ ከገባበት ነገር የምትወጣበት ቀን ይመጣል።
መስኮቱ እንዴት እንደተከፈተ መጽሐፍ ቅዱስ አይናገርም። ነገር ግን ቁራውን ምን አረገው ይላል? ላከው። ሲልከው ቀረ። እርግቧን ላከ። እርግቧ ይዛ መጣች። መሬቱ ደርቋል የሚል የምስራች ይዛ መጣች። አንድ ቀን በሕይወታችሁ ውስጥ የምስራች የሚያመጣ ቀን በፊታችሁ አለ አለ። እስቲ አለ በሉ። እውነቴን ነው የምልህ። ሐዘናችሁን ወደ ደስታ፣ መጣበባችሁን ወደ ሰፊነት የሚቀይር የእግዚአብሔር ቀን አለ። ሃሌሉያ አሜን ብትሉኝ ደስ ይለኛል። አልጅባችኋለሁ ዛሬ እንደ እግዚአብሔር ቃል ካልሆነ አትቀበሉ። ከሆነ ግን ይሄ ነገር ግን አለ። እንደ ተጨነቃችሁ፣ ግራ እንደገባችሁ፣ ተስፋ እንደቆረጣችሁ አትቀጥሉም። የእግዚአብሔር ቀን ጣልቃ ትገባለች ትገባለች። እንዴት አትጠይቁ። አሜን ነው። ፎርሙላ የለውም። ረጅም ጊዜ ፈጅቶ ሊሆን ይችላል። ይፍጃ። ኖህ ታውቃላችሁ፣ 120 ዓመት መርከብ እንደሰራ የመጽሐፍ ቅዱስ አዋቂዎች ይናገራሉ። 120 ዓመት የሚገርም እስኪያልቅ ድረስ ማለት ነው። ጊዜ እግዚአብሔርን መያዝ አይችልም። እግዚአብሔርን ማድከም አይችልም። ኃይሉን ሊወስድበት አይችልም። አሜን ነው። የረዘመ ጊዜ እግዚአብሔርን ሊያስረሳው አይችልም። የሚመራን አምላክ የሚረሳ አምላክ አይደለም። የዓላማ አምላክ ነው። መጣ እግዚአብሔር ያን ቃል ይዞ መጣ። አንድ ቀን ግን መጣ። ከመርከብ የሚወጣበት ሰፊ የሆነ ሜዳ ላይ የሚንፈላሰስበት ዘመን መጣ። እግዚአብሔር ከጠባብ ነገር ያወጣናል። ካልተመቸ ታሪካችሁ እግዚአብሔር ያወጣችኋል። ከሚያስለቅሳችሁ ነገር፣ ከሚያስነክሳችሁ ነገር፣ ሁሌ መንገድ ላይ ለብቻችሁ ከሚያስወራችሁ ነገር እግዚአብሔር ነፃ ያወጣችኋል። የእግዚአብሔር ቀን በፊታችሁ አለ። የምስራች ይዤላችሁ መጥቻለሁ። አሜን ነው ወይ? እንደ አንድ አገልጋይ ለዚህ ፕሮግራም ጸልያለሁ። ዛሬ ጠዋትም ጸልያለሁ። መድኃኔ ዓለም ግን ይሄን በውስጥ ያስቀምጦታል። የእግዚአብሔር ቀን በፊታችሁ አለ። የናፈቃችሁትን የምታገኙበት፣ እግዚአብሔር በምትፈልጉት side እግዚአብሔር ብቅ የሚልላችሁ ቀን አለ። አይዞ የእግዚአብሔር ሕዝብ አሜን ነው ወይ? አይዞ ግራ እንደገባ አትኖርም። ተስፋ እንደሌለው ሰው አትኖርም። እንደ ተጨነቅክ አትኖርም። እንደ ተጎሳቆልክ አትኖርም። አለ አምላክ በቀናት መካከል አንዱን ቀን መርጦ፣ ሃሌሉያ፣ ሰው ቤተሰቡን ሊጠይቅ እንደሚመጣ ቤቱ ወደ ታሪክ የሚመጣ ጌታ አለ። ሃሌሉያ አለ። እግዚአብሔር አምላክ አለን። እስቲ አሜን በለዋ። አለን አምላክ ማርቼና ማክራቫዴ። ስለዚህ ነገር ይገባቸዋል ብዬ አስባለሁ። ብዙ ታሪኮች፣ ብዙ ቀኖች ውስጥ እግዚአብሔር መጥቶላችሁ ስለሚያውቅ አሁንም ለሚቀጥለው እግዚአብሔር አለ አለ። እኔ ስለምን እንደምሰብክ አላውቅም። እግዚአብሔር ስለተናገረኝ ነገር ግን እሰብካችኋለሁ። እግዚአብሔር በታሪካችሁ ውስጥ ይመጣል። እስቲ አሜን በለዋ። በአገልግሎት ዘመናችሁ፣ በህይወት ዘመናችሁ፣ በትዳር ዘመናችሁ፣ በኑሮ ዘመናችሁ ጥያቄ የፈጠረባችሁን ነገር ለመለወጥ እግዚአብሔር ይመጣል። አለ እግዚአብሔር ቀን በፊትህ። ሃሌሉያ! ደስ የምትሰኝበት፣ እግዚአብሔርን የምታመልክበት፣ እግዚአብሔርን የምታመሰግንበት፣ አቤት ይሄ ነገር ብለህ ለሰዎች ሁሉ የምታወራበት ቀን በፊትህ አለ። ሃሌሉያ አለ። ደስ የሚለን ይሄ ነው። ለሰው ፊት አይቶ የማያደላ፣ አንተ እንዲህ ነህ ብሎ ወደዚያ ገለል የማያደርግ፣ ሰውን ሁሉ በኩል የሚያይ፣ በሰው ታሪክ ውስጥ የራሱን ክብር ማድመቅ የሚፈልግ ጌታ እግዚአብሔር አንድ ቀን ወደ ቤታችሁ ይመጣል። ወደ አስለቀሳችሁ ነገር መምጣቱ አይቀርም። ናውጣ አለው እግዚአብሔር። በሩ ሲከፈት እንዴት እንደሆነ አይታወቅም። ወጡ፣ እንስሳቶችም ወጡ። አሜን ነው። ያ ጊዜ ምን አይነት ኪዳን፣ የሞት ኪዳን የተሰበረበት ጊዜ ነው። ያ ጊዜ እግዚአብሔር እንደዚህ ሁለተኛ አለ፣ ሁለተኛ የሰውን ልጅ በውሃ ምን አላረግም፣ አላጠፋም። ዝም ብሎ አልመጣም። ይህን የምስራች ይዞ ነው የመጣው። ማርጃና ማዲያ ለሚቀጥለው ህዝብ ሁለተኛ የጥፋት ውሃ አይዘንብም፣ የልማት ውሃ ብቻ ነው የሚዘንበው። አሜን ነው ወይ? ተመልከቱ፣ ይዞት የመጣ ይኸው። አንዳንድ ጊዜ ሰው ቤት ስንሄድ ይዘን የምንሄዳቸው ነገሮች አሉ አይደል? ይዘን የምንሄደው አለ፣ ብርቱካን፣ ሙዝ ምናምን ይዘን እንሄድ አይደል? ዝም ብለን አንሄድም። ሰው ቤት ሰው ጥየቃ ስንሄድ ተመልከቱ፣ የሰው ልጅ ይህን ማድረግ ከቻለ እግዚአብሔር ደግሞ ምን ማድረግ እንደሚችል ተመልከቱ። በአቅሙ ልክ፣ እስቲ አሜን። በአምላክነቱ ልክ እግዚአብሔር ያን ቀን አዝሎልህ ይመጣል። ሃሌሉያ። የምትፈልገውን እግዚአብሔር የተዘጋውን ነገር ሊከፍት፣ አሜን ነው ወይ? እግዚአብሔር ምን ያክላል እስቲ አስቡ። ሲመጣ እንዲህ አለ። አሁን የሞትን ክዳን የሚገባው እግዚአብሔር ብቻ ነው። የሞትን ክዳን መስበር የሚችል እግዚአብሔር እንደዚህ አለ። ሃሌሉያ። ሁለተኛ አለ፣ ውሃ ሰውን አያጠፋም። ሌላው ደግሞ ምን ብሎ መጣ? የሞላውን ውሃ አደረቀው። መጣና ይህንን ስራ ነው ይዞ የመጣው። ዛሬ ያስጨነቀ እንዲህ ያንሳፈፈህን ነገር እግዚአብሔር ያደርቅልሃል። ወርደ ይኸውላችሁ የሰው ልጅ በምድር ላይ እያረሰ እንትን እያለ እንዲኖር እንጂ በውሃ ላይ እየተንሳፈፈ እንዲኖር እግዚአብሔር አልፈጠረው። አሜን ነው ወይ? አልፈጠረውም። እያረሰ ምናምን እያደረገ እየነገደ እንዲበላ ነው እግዚአብሔር የፈጠረው እንጂ እንዲንሳፈፍ አይደለም። ይሄ ታሪክ በታሪኩ መካከል ገጠመው። የማይችለው ውሃ ማድረቅ አይችልም። ባለ ጉልበቱ እግዚአብሔር፣ በውሃ ላይ የበላይ የሆነ እግዚአብሔር ወደ ታሪኩ መጣ። ዛሬ አንድ ነገር ልንገር፣ የሚያንሳፍፍህን ነገር ዛሬ እግዚአብሔር ከስር ይመታል። በእውነት ነው የምላችሁ፣ ያው እግዚአብሔር ምስክሬ ነው፣ አልዋሻችሁም። እግዚአብሔር ይመታላችኋል። ሰማይና ምድር መካከል ያደረጋችሁ፣ አየር ላይ ያስቀመጣችሁ ነገር እግዚአብሔር ይመታዋል። ወደ ተስፋችሁ እግዚአብሔር ያመጣችኋል። ተሰበረ፣ የሞት ኪዳን ተሰበረ። ደስ አይልም? እግዚአብሔር ወደ ታሪክ ሲመጣ ዝም ብሎ አይመጣም። ቻላ ቫራዲያ ብዙ ጊዜ ጉብኝት አድርጎልኝ ያውቃል እግዚአብሔር። ቤቴ ማለት ራሱ እግዚአብሔር ማለት ነው። አንድ ባንድ ሁሉንም አንዴ ቢለውጥልኝ ደስ ይለኝ ነበር፣ ግን ሁሉንም አልለወጥም። ገና ያልተለወጡ አሉ። እነሱንም በተስፋ እየጠበቅኳቸው ነው። ግን ብዙ ተለውጠውልኛል። የተለወጡት ነገሮች ለገናው ተስፋ እንዳረግ አደረገኝ። አሜን ነው ወይ? ስለዚህ ነው ቆሜ የምሰብካችሁ። ይሄ እግዚአብሔር እውነተኛ ነው። ማራባዲያ እስቲ አሜን በሉ። ባወጣ ያውጣ አይልም እግዚአብሔር። አሜን ነው ወይ? በፈለከው ቀዳዳ ውጣ አይልም እግዚአብሔር። እግዚአብሔር አንዴ ያስገብቶታልና ከመርከቡ ያወጣዋል። ዛሬ ከገባበት መርከብ ትወጣለህ። እግዚአብሔር ያወጣል። ሃሌሉያ። ከገባበት ጥበት ትወጣለህ። ከገባበት ኪሳራ ትወጣለህ። ከገባበት ውድቀት ትወጣለህ። እግዚአብሔር ታሪክን ይቀይራል። ሃሌሉያ። የሚችል እግዚአብሔር መጥቶልሃል። እስቲ እግዚአብሔር መጥቶልኛል በሉ ባካችሁ። እኔ ደስ እያለኝ ነው የእግዚአብሔር ቃል የምሰብካችሁ። አሜን ነው ወይ? አለ የምትናፍቁትን ነገር የምታገኙበት። አሜን ነው ወይ? ከተጣበባችሁበት ነገር ነፃ የምትወጡበት፣ የገዛችሁ ነገር ሰብሮ እግዚአብሔር የሚያሳልፋችሁ ቀን አለ። አለ ቀን ማቻና ማካቶራ። እስቲ ሰዓቱን እንትን እንዳለን ወደ ሁለተኛው ልሂድ። ታውቃላችሁ ዘጸአት ላይ ያለው የእስራኤል ማህበረሰብ አለ። እግዚአብሔር አምላክ ያስቀመጠው ማህበረሰብ ማለት እና ግብፅ መካከል ገብቶ ባሪያ ሆነ። አንዳንድ ጊዜ ቃል ኪዳን ተሸክማችሁ በባርነት ልታልፉ ትችላላችሁ። አለ እኮ ሰማያዊ ቃል ኪዳን አለ። ማለቂያ የሌለው ባርነት ሊኖር ይችላል። እግዚአብሔርን ከዙፋን የሚያወርድ ነገር ላችሁ ላይ ሊዘፈዘፍ ይችላል። እንዲህ አይነት ታሪክ ይኖራችሁ ይሆን? ማንም ሊፈታላችሁ የማይችለው ታሪክ፣ ማንም ሊያግዛችሁ የማይችለው ታሪክ። በቃ ለግብፃውያን የእስራኤላውያን ጉልበት በጣም ጥሟቸው ያጣጥሙታል። ልክ ከአጥንት ውስጥ የሆነ ነገር እንደሚያወጣ ምጥጥ እያደረጉ ይበላል። ግን ቃል ኪዳን እኮ አለ። ነገ ለትውልድ በሙሉ በረከት የሚሆን ቃል ኪዳን ላያቸው ላይ አለ። እንደዚህ አይነት process ኦች አሉ። ይናፍቃሉ። ማን ይሆን ከዚህ የሚወጣው? ቻላባዲያ ተመልክቱ። የእግዚአብሔር process የሚገርም። አንድ ቀን ግን ዝም ብላ አልነጋችም። ግብፅ ላይ አዋጅ ታወጀ። እየበዙ ስለሆነ ምን መሆን አለባቸው? ማለቅ መጥፋት አለባቸው። የሚወልዱትም በሙሉ ምን አድርጓቸው? Abort አድርጓቸው ብሎ አዋላጆችን ላኩባቸው። ይህ አዋጅ ባለበት መካከል የሆነች ቀን ግን አንድ ነፃ አውጪ ሰው ይዛ መጣች። ፓክራቫዲያስ ታሪክ ለዋጭ የሆነውን ሰው ይዛ መጣች። ዝም ብሎ አልሆነም። እግዚአብሔር ምን እያደረገ እንደሆነ እኮ አታውቅም። ምን እንደሚል ታውቃላችሁ? መጽሐፍ ቅዱስ እርጉዝ አጥንት በእርጉዝ ሆድ ውስጥ እንዴት እንደሚዋደድ እንደማታውቅ፣ እንዲሁ ሁሉን የሚችለው የእግዚአብሔርን አሰራር አታውቀውም።
እግዚአብሔር በየት እየገባልህ እንደሆነ አታውቅም። እስቲ አሜን በለው። አዋጁ እንዲህ አይነት ሰው ያስመልጣል ብላችሁ አታስቡ። አይታሰብም። አዋጁ ሕፃን በሙሉ እንዲሞት ነው። እግዚአብሔር ግን በዚያ አዋጅ መካከል፣ የጥፋት አዋጅ መካከል ያን ቀን ሙሴን ይዞ መጣ ይላል። ሃሌሉያ! ለነፃነት ምክንያት የሚሆን ነገር አንድ ቀን ይመጣል። እስቲ አሜን በለዋል። ሞት እኮ ታውጇል። ሙሴ ተወለደ። ደግሞ እንዴት እንዳሳደገው ተመልከቱ። እግዚአብሔር አሰራር እኮ ይችልበታል። ያኔ ሻወር ወንዝ ዳር ነው መሰለኝ። የንጉሥ ልጅ ሻወር ልታደርግ አባይ ወንዝ አካባቢ ሄደች። የሰራዊት ጌታ እግዚአብሔር በደንገል ነው የሚል፣ በደንገል ላይ የተኛውን ልጅ እየገፋ ወደ እሷ መጣ። ያንተን ነገር መድኃኔ ዓለም ይገፋላ ወደ አስፈላጊ ቦታ። የእግዚአብሔር እጅ አይታይ፣ ኮቴው አይሰማ፣ ምኑ አይሰማ፣ እጁ ግን ትሰራለች። አይዞ የምታመልከው ጌታ ወደ ታሪክ ይመጣል አለ። እስቲ አሜን በሉ ባካችሁ። እንዴት እንደሚመጣ አታውቅም። እየገፋ የእግዚአብሔር እጅ ነገርህን እግዚአብሔር ወደ አስፈላጊ ቦታ ይገፋል። ቅርብ ጊዜ አንድ ጸሎት ጸለይኩ። እግዚአብሔር ሆይ ብዬ፣ አባቴ አይደለ እና ስለቸገረኝ ነገር ጸለይኩ። ጌታ ሆይ ይሄ ቸግሮኛል። እኔ አሁን ቸገረኝ ቢል ሰው ሁሉ በሳቅ ነው የሚሞተው። ምክንያቱም በቃ እንደዛ ነው። ጸለይኩ። አንድ ቀን የሆነ መንገድ እየሄድኩ ዝም ብሎ በዚህ ለምን አልሄድም አልኩ። ያን መንገድ ተውኩና ለምን እንደሚሄድ አላውቅም። ያ መንገድ ከዚህኛው እንትን ነው፣ ረጅም ነው። እግረኛ ስለሆንኩ ሄድኩኝ። እግዚአብሔር አንዳንዴ አውቆ ነው እግረኛ የሚያደርገው። ሄድኩኝ። ስሄድ አንዱ እየነዳ መጣ። አማን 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 አላውቀውም። የሐሙስ የፈውስ ፕሮግራማችሁ ላይ አለ። ሐሙስ ሐሙስ ነበር ያኔ ላይ ነበረና ሰሜን መዘጋጃ ጋር ነበር። ኃይለኛ ፕሮግራም ነው። መበላውን አጥቼ ምለብሰውን አጥቼ በነጠላ ጫማ እናንተ ጉባኤ ገባሁ። ወዲያው እንደገባው መልእክት አመጣህ አለኝ። እኔ ላምጣ ላምጣ አላውቅም። አንዳንድ ሰው እንደዚህ ዝም ብለህ ሻሞ አትበል specific አድርገው ይለኛል አንዳንድ ሰው። እኔ specific ሻሞውን የት አውቀዋለሁ? እኔ ሻሞ ታውቃላችሁ? ዝም ብለህ ነው የምትናገረው ይለኛል። እኔ ዝም ብዬ ነው የምናገረው። በቃ ልምዴ ይሄ ነው። Specify አድርገው ለሆነ ሰው በቃ ምናምን አለኝ። እኔ specify እሱ ካላረገ እኔ ከየት አደርጋለሁ? አንዳንዴ መንፈሳዊ ነገር እኮ ሞኝነት እኮ ነው። ገብቷችኋል? እና ዝም ብዬ እንዲህ ተቸግረ የመጣ ሰው ታሪኬን ከዚህ ቀን ጀምሮ ለወጥኩ አልካለኝ። እኔ ማለቴንም አላውቅም። እሺ ይሄው ground plus 3 አያት አለኛል። የያዘው ራቫ 22 ነው። እኔ ራሴ ገረመኝ። እኔ በእግሬ እኳትናለሁ። ፊቱ ራሱ ኢትዮጵያ ውስጥ እንኳን ረጅም ጊዜ አልቆይም አለ። ሸው ሃሌሉያ ደስ አለኝ። ናግባ አለኝ። አይ ወደዚህ ላይ ናግባ ገባው። የሆነ ቦታ ሄደ መጣ። የለመንኩትን ይዞ መጣ። ከዚያ በኋላም አላየሁትም። ስልክንም አምጣ አላልኩትም እንኳን አላልኩ። ለነገሩ እስቲ አሜን። ቁራ አይዞ እባክህ በታሪክ መካከል ጣልቃ የሚገባ ጌታ አለ። ሲቀና አለ በሉ እባካችሁ አለ። የሆነ ነገር የሚሆንበት ቀን አለ። አመጣ ሙሴ መጣ ይላል። የእስራኤል ማህበረሰብ ነፃ ይወጣ ዘንድ በዚህ አዋጅ በታወጀበት ቤተ መንግስት ውስጥ በጀት ተበጅቶለት አንተ አኗኗርህ እንኳ የተለየ ይሆናል። ጌታ ምስክሬ ነው። በአንተ ላይ ዓላማ ካለ እግዚአብሔር ከፍ ባለ ነገር ነው የሚያኖርህ። ሃሌሉያ። ማን ያስባል? ያ ቀን መጣ፣ ይመጣል። ይሄ ቀን አለ እግዚአብሔር። ተመልከቱ፣ እግዚአብሔር ያደረገው ሐናን ተመልከቱ። ቆይ ቶሎ ቶሎ ብዬ ወደ መጨረሻው ልምጣ። ምክንያቱም ብዙ ሰው ማውጣት እነ ዮሴፍን ልታወጧቸው ትችላላችሁ። እግዚአብሔር እንዴት ከሰፈር እንደሚያወጣችሁ አታውቁም። መጣ አንድ ቀን በታሪኩ መካከል እግዚአብሔር መጣና የሆነ 11 ነዶ ለአንድ ነዶ ሲሰግዱ አየ። በቃ አየ ልጅ ምን ያርግ አቴ አይባልም። የሆነ ልጁ ደግሞ ጀርጀራ ነገር ነው። ወንድሞቹን ሲያይ ምሳ እየበሉ ይሁን ቁርስ እየበሉ ይሁን እራት እየበሉ ይሁን brothers ያየሁት ህልም አለ። ፋትፋት። ከዚያ በኋላ ወንድሞቹ እንዲህ አሉ፣ ልንገርህ እግዚአብሔር ካሳየ እንዲህም አሉ እንዲህም አሉ አይዞህም የፈለገ ስብሰባ ቢቀመጡ እግዚአብሔር ሰብሮ ያሳልፋል። እንዴት እንደሚያስመልጥ አታውቅም። የምታመልጥበት ቀን ይመጣል። ሃሌሉያ! ታሪክ የሚቀየርበት ቀን ይመጣል። እስቲ አምላክ አለኝ በሉ ባካችሁ፣ በሉ ባካችሁ፣ አምላክ አለኝ በሉ ባካችሁ። Unlimited የሆነ power ያለው፣ ሃሌሉያ፣ የማይገመት፣ ስንዘምርለት ያምርብናል። ስሙን ስንጠራ ያምርብናል። ቁጭ ብለን ስናመልከው ያምርብናል። ስንሰብክለት ያምርብናል። ስናመልከው፣ ሃሌሉያ። እንኳን ደስ አላችሁ እናንተ ሰዎች። ይኸው ገመዳችሁ በአማረ ስፍራ ወድቃለች። እናንተ ሰዎች እንኳን ደስ አላችሁ። የማይጥል እውነተኛ ጌታ አለ። ሃሌሉያ። አንድ ቀን መጣ መድኃኒዓለም። እነሱ ሞት ያስቡበታል። እንጀራ ይዞላቸው ፍትፍት ደስ ብሏቸው የሚበሉትን ፍትፍት፣ contextual ላድርግ ብዬ ነው። ከየት መጣ ፍትፍት እንዳትሉኝ ነው። ተሸክሞ brothers እያለ ይዞ ሲሄድ እነሱ እዛ ውይይት ይቀመጣል። እንገለዋለን። እግዚአብሔር ቋንቋቸው እንደበላለቀ ልንገርህ፣ የእግዚአብሔር እጅ ካንተ ጋር ካለ ማንም ሊበላ አይችልም። አውሬ አይበላህም። ሃሌሉያ። ያ ቀን ከቤት የሚወጣበት ወደ destiny ው የሚሄድበት ቀን ነው። አንድ ነገር ልንገርህ፣ የተለየ የእግዚአብሔር ታሪክ ወደ ህይወት ይመጣል። የእግዚአብሔር ቀን። አጠገባችሁ የተቀመጠውን ነካ አድርጉትና ደስ ይበልህ በሉት እባካችሁ። ማራቫዴ የምን long face ነው እዚህ? አያምርብንም። አሜን በሏ። ፊታችሁን ሰብስቡ። አምላክ እንደሌለው ረዳ። እኔ የምሰብካችሁ እኮ ስለ ጌታችሁ ነው። ስለ ወዳጃችሁ እኮ ነው እየሰበኩ ያለሁት፣ ስለ ታማኙ ጌታ። ማንም ታሪክህን አይሰራም፣ ኢየሱስ ግን ይሰራልሃል። ነቢይ አይሰራልህም፣ ሐዋርያ አይሰራልህም፣ ፓስተር አይሰራልህም፣ መድኃኔ ዓለም ግን ይሰራልሃል። አለ የእግዚአብሔር ቀን በሕይወትሽ አለ። ሐዘንሽ ወደ ደስታ የሚቀየርበት፣ ለቅሶሽ ወደ እልልታ የሚቀየርበት፣ ማቻና ማካዶራ ውድቀትሽ ወደ መነሳት የሚቀይርበት፣ የሆነ image ሽ የሚቀየርበት ቀን አለ። ሃሌሉያ።
እስቲ አሜን በሉ።
በሉ ባካችሁ፣ አሜን በሉ ባካችሁ። ሻላ ቫራዲያስ አለ፣ አምላክ አለን። ሃሌሉያ።
ዮሴፍ ደግሞ እግዚአብሔር ጠላታችሁን የቱ ጋር እንደሚያስቀምጥ እንኳ ያውቃል። Location እንኳ እግዚአብሔር ይመርጥላቸው። አራት መንታ ከፓለስታይን ወደ Egypt ምን ለማድረግ? ለመነገድ የሚመጡ ይላል። ይሄ ደግሞ ከዚህ ወደዚህ ነው ይመጣል። Center ላይ ቋንቋቸውን ድብልቅልቅ። እግዚአብሔር ለዘላለም ከነሱ ሊለየው፣
ከገዳይ ሊለየው። እስቲ አሜን በል እባክህ። ከገዳይ ጋር አብረህ አትቀጥልም። ሃሌሉያ። ምክንያቱም ያንተ ዓላማ ሕያው ስለሆነ።
እኔ ስለምን እንደማወራ አላውቅም። ምን አለ ሮቤል? እንደዚህ አንገለውም አለ። እላዩ ላይ አባቱ ያለበሰውን ጥብቆ፣ የሚቀኑበትን ጥብቆ እናወልቀዋለናል። ሰው ያለበሰህን ያወልቃሉ። መድኃኔዓለም ያለበሰህን ምን ያደርጋሉ? የትኛው ነው ትልቅ?
የላዩ ቻካሮቫዲያ። እስቲ አሜን በል እባክህ። የላዩ ካለ የላይኛ outward የሆነ እንትኑ ይውለቅ፣ ምን አገባ? እሱን አወለቁና ሸጡት ይላል። የግመል ጫፍ ይዞ ወደ destiny ው።
እግዚአብሔር ምን ያህል ጥንቃቄ እንዳደረገለት ተመልከቱ። ብቻውን ወደ ግብፅ እንዳይሄድ
አካሄጅ እንዲያገኝ ሞራዲያ። አይዞህ እባክህ፣ ሰው ወዳጅ ባይሆን እግዚአብሔር ወዳጅ ይሆናል።
ግመል ይዞ እየተራበ እንዳይሄድ የተረፈውን እያበሉ። አንዳንዴ ትራፊ ልትበላ ትችላለህ ወደ ሙላት እስክትደርስ። Hello፣ ወደ ተረፈ ነገር እስክትደርስ ድረስ ከነሱ የተረፈውን ትርፍራፊ ልትበላ ትችላለህ። አትደነቅ። በዚህ መንፈሳዊ ዓለም እንዲህ ነው። አለ የእግዚአብሔር ቀን አንተን ከፍ የሚያደርግበት።
ቻላቫዲያ።
ተመልከት እንግዲህ ተመልከቱ። እዛ ጶጢፋራ ቤት ገባ፣ ከዛ እስር ቤት ገባ። Without any procedure ቀን መጣ።
ማንም ህልም እንዳይፈታ አድርጎ እግዚአብሔር ሰማዩ lock አደረገ። የሟርተኛውን አይምሮ ያዘ።
ይኸውልህ አንተ የምትከብርበትን ነገር ማንም ሊከብርበት አይችልም።
እስቲ አሜን በለው። ነገሩ ያንተ አይደለማ፣ ሰልፉ የማን ስለሆነ? የእግዚአብሔር ስለሆነ፣ መልእክቱ የእግዚአብሔር ስለሆነ ማንም በአንተ ነገር መክበር አይችልም። አንተ ብቻ ትከብርበታለህ። ሃሌሉያ።
ቻላቫዲያስ ህልም ፈቺውን በሙሉ lock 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 አረገ። ሲያይ ሰው በሙሉ እንዴት ይፍታ?
የወፋፈሩ የከሳሱ ናቸው። የወፋፈሩትን ዋጥ ዋጥ፣ ወይኔ መንግስቴን የሚውጥ መጣል። ከዛ ውስጥ ዮሴፍን አይቶ የወጣ ሰው አንዳንዴ መልእክተኛ ጎራ ያደርግላቸው የለ እግዚአብሔር ቻላባ አታውቁም እኮ ጎራ ያደርግላቸዋል። አልናገርም ቆይ። እና ምን አለ? አንድ ዕብራዊ ሰው አለ አለ እስር ቤት ህልም የሚፈታ ሲባል ሰረገላ ላኩለት ተባለ። አሁን ጉዳዩ የህልም ጉዳይ ነው። ቻላቫዲያ ጉዳዩ የምግብ ጉዳይ አይደለም። ጉዳዩ የልብስ ጉዳይ አይደለም። ጉዳዩ የስልጣን ጉዳይ አይደለም። የህልም ጉዳይ ነው። የመጣው የማይረሳ ህልም ነው። ያን የሚያስረሳ መድኃኒት የሆነ ደግሞ እስር ቤት ወድቋል። ያለምንም procedure ጎተቱትና በሰረገላ ንጉሱ ፊት ገጭ። ማንም እንዲከብሮ አያውቅም። ልንገርህ፣ እግዚአብሔር ከመጣልህ ያለምንም ቅድመ ሁኔታ እግዚአብሔር ያከብርሃል። ምንም ሲበሉ ያለምንም ቅድመ ሁኔታ በሉ ባካቸው። ማራቫዲያስ አለ ከኔ ጋር በል እባክህ። ሃሌሉያ። የሚዋጋልህ ከኔ ጋር ካንተ ጋር አለ። የሚቆምልህ ካንተ ጋር አለ። ሃሌሉያ።
ከዛ መጧ ባዶ አይበታቸውን ይዘው መጡና ሰገዱ። አልሰገዱ? ሰገዱ። በቃ ልጁ ደግሞ ልበ ቅን ነው። ለቅሶውን አይዟችኋል። አስቀድሞ እግዚአብሔር እናንተን ለማዳን እኔን ምን አረገኝ? ላከኝ። በማይመች ሁኔታ ውስጥ እናንተ መካከል ብሆን ኖሮ አላድግም ነበር፣ ወደዚህ ከፍታ አልመጣም ነበር። ስለዚህ አይዟችኋል። የምትፈልጉት ምግብ ነው ብሉ። ምግብ አይጨንቀኝም አለ። ቀን አለ፣
ጊዜ አለ፣ የምትዋረድበት ቀን አለ፣ የምትከብርበት ቀን አለ። ሐና እንደዚህ አለች፣ አለቀሰች ይላል።
ሐና ጣውንቷ ታስለቅሳታለች። ማን ያምናል ትወልዳለች ተብሎ ማኅፀኗን እግዚአብሔር ምን አደረገው ይላል? ዘጋው። ተኝታ ይሁን ቆማ ይሁን ሳያስፈቅድ lock ሉዓላዊ ነው።
ፊቷ የዓለም ካርታ ሰርቶ እንዲህ ሆና ግን በየቸርቹ እየሄደች ታመልካለች። ማለት temple እየሄደች አትቀርም። ምን ትሰራለች ቢሏት discourage አትሆንም። እግዚአብሔር ልክ ነው ትላለች። እስቲ አሜን በሉ። ማምለክ እኮ እግዚአብሔር ልክ እንደሆነ ማሳየት እኮ ነው። እስቲ አሜን በሉ። እግዚአብሔር መብቱ እንደሆነ መንገር እኮ ነው ማምለክ። እየሄደች ታመልካለች፣ መስዋዕት እያቀረበች እግዚአብሔር ሆይ ልክ ነህ አንተ ትለዋለች። ባልወልድም አንተ ልክ ነህ፣ ማኅፀኔ ዝግ ቢሆን አንተ ልክ ነህ። ቻካቶራ ባድ መጣ እግዚአብሔር። ልንገር፣ አንድ ቀን እግዚአብሔር ወደ ታሪክ ይመጣ።
አንድ ቀን ግን እንደዚያ ሊሆን አልቻለም። እየተንገዳገደች ይላል። ጸሎቱ style ኡን ቀየረች። እስራኤላዊ ወይ እንደዚህ ብሎ ምናምን ነው አይደለም ሰግደው እንትን የሚለው መጽሐፍም የሚያነበው ምን፣ እሷ ግን በተለይ ምክንያቱም እዛ አካባቢ የመጠጥ ጊዜ ነው፣ የስካር ጊዜ ነው። ጊዜው celebrate ያደርጋሉ እና እንትን ያደርጋሉ። እሷ ግን no አለች እና ይሄ አይኑ እንትን ያለ ካህን አንቺ ሰካራም፣ እኔ ሰክሬ አይደለም አለ። እግዚአብሔር ሰው ሰክሬ አይደለም አለ። ልመናሽን እግዚአብሔር ይስጥሽ። ከዚያች ቀን ጀምሮ ማን እንደከፈተው አይታወቅም። እንዴት እንደተከፈተ አይታወቅም። ሰውነቷ መለዋወጥ ጀመረ።
የሆነ የሆነ ነገር መሆን ጀመረች። ዛሬ ልንገር፣ የሆነ ነገር የሚያደርግ ታሪክ ይመጣልሃል። እውነቴን ነው የምልህ፣ እንዳትቀመጥ በቃ እንድትዘምር የሚያደርግ ሃሌሉያ። ከዚያ ቀን ጀምሮ ሐዘንተኛ መስላ አልታየችም።
ቤቷን እየጠረገች ትዘምራለች።
ምን መጣ ይታያል። ገና ጉድ ይታያል። ሃሌሉያ። እግዚአብሔር ምስክሬ ነው። የእግዚአብሔር ቀን በፊታችሁ አለ። ከእናንተ ባልሆነ፣ ከእናንተ ውጭ በሆነ፣ ከእናንተ ችሎታ፣ ከእናንተ ገንዘብ ውጭ በሆነ ክብር እግዚአብሔር የሚጎበኛችሁ ቀን አለ። ሊሄድ አልችልም፣ ብዙ
ሊሄድ አልችልም። መጨረሻውን ልናገርና ልጨርስ። አትፍሩ። የእግዚአብሔር የቀጠሮ ቀን በሕይወታችሁ አለ። ጻፉ ከፈለጋችሁ፣ ካልረሳችሁ። እግዚአብሔር ምስክር ነው። በጽድቅ በእውነት እግዚአብሔር የምትጠብቁ ሰዎች የጉብኝት ቀን አለች።
አንዳንዶቻችሁ ቅርብ ጊዜ ነው የሚሆነው። ማራቫዲያ ላቫዲያስ ጠላት ለዘላለም በእናንተ አይደሰትም። ፊታችሁ እንባ ብቻ አይሆንም፣ ለቅሶ ብቻ አይሆንም። የእግዚአብሔር ቀን የሚነጋላችሁ ቀን አለ። ሃሌሉያ።
ወጥታችሁ እግዚአብሔር የምታመሰግኑበት ራቫሳ ፕራዲያና አሜን ነው ወይ? ብዙ ጊዜ ናፍቄ ያውቃለሁ።
እንደ ሰው ታረገኝ ይሁን ጌታ ሆይ፣ ቃል አለኝ እኮ ግን ምንም ታረገኝ ይሁን ጌታ፣ አገልግሎቴ ስኬታማ ይሆን ይሁን ግን ምንም በፈውስ ታገለግላለህ ብሎኝ ረጅም ዘመን እኔ ለሰው እጅ ጭኜ ሲጸልይ ወይ ራስ ምታት ካለበት ራስ ምታቱ ይባባሳል። ኧረ ብሶብኛል ይሉኛል። ተስፋ ነው የምቆርጠው። እውነቴን እኮ ነው የምላቸው። እግዚአብሔር ታላላቅ ጉባኤ ላይ ታገለግላለህ ብሎኝ አንድ ጊዜ ቃል ደግሞ ይሰጠኛል። ጽፌ የመጀመሪያ ቀን መድረክ ላይ ስወጣ ስብከት ጠፋብኝ። ምን ላድርግ? እውነተኛ ነገር ነው የምነግራቸው። የህዝቡን ፊት ሳይ አርስቱ ጠፋብኝ። ከዛ ጥቅሱ ጠፋብኝ። ኢየሱስ ያድናል ያድናል ብዬ ማይኬን ቁጭ አድርጌ ላጥ እና ከኋላ የነበረ አንድ ወንጌላዊ ምን ሆነ ነው አለኝ። ቀጥለው አንተ ብዬ ሄድኩ። ከዛ ለ10 ቀን ገባሁ። ልታሳፍረኝ ነው የጠራኸኝ ብዬ ይሄው እግዚአብሔር አመጣኝ፣ አላስቀረኝም። አሁን ብዙ ቦታ እየሄድኩ አገለግላለሁ። መጣ ያ ቀን ለእኔ መጣ፣ ለእናንተ ይመጣል። እስቲ እግዚአብሔር ይመጣል በሉ ባካችሁ። እኔ ዛሬ እነግራችኋለሁ የእግዚአብሔር ቀን በፊታችሁ አለ። ደስ የምትሰኙበት፣ እግዚአብሔርን የምታከብሩበት፣ ሰው ሁሉ ስለ እናንተ እልል የሚልበት ቀን አለ። እኔ አላቅም ለማን እንደሚያሰብከኝ አላቅም። እናቴ አለሽ፣ ወንድሜ አለህ፣ ክብር የሚወስድበት የእግዚአብሔር ክብር የሚጎላበት። ሃሌሉያ። ሐና እንደዚህ አለች። ሰው ፊት ቆማ መናገር ጀመረች። ምንም የማትሏ ሴትዮ እግዚአብሔር ቀን ያመጣልሃል። ሰው ፊት የምትቆምበት ቀንዴ ምን አለ? ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ አለ። እግዚአብሔር ለዘመናት የተናገሩባችሁ ላይ የምትናገሩበት ቀን ያመጣል። የእግዚአብሔር ቅናት ይህን ያደርጋል። ተናገረች። አንድ ቀን ተናግራ አታውቅም። ስትናገር ግን እንደዚህ አትኩሩ። Prophetic word ነው የተናገረችው። በኩራትም አትናገሩ። እግዚአብሔር ምንድን ነው? አዋቂ ነው። ቻላቫዲያ የእግዚአብሔር እውቀት በራላት። ካራቦዲያስ ይኸው አንተ እንደ ተራ ሰው አታወራም። ለራሱ ለፍቶ እንዳገኘ አታወራም። ከመገለጥ ጋር ታወራለህ። አሜን አትልም? ዝም ብሎ እግዚአብሔር አምላክ እንትኑን ብቻ አይደለም የሚያደርገው፣ መገለጡንም አብሮ ይሰጣቸዋል። እሷን አትፈልጉም መሰለኝ። ለእኔ መገለጥ ይሻላል። አሜን ነው ወይ? አትኩሩ አለች። አብሮ አይኗ በራ። መካኒቷ ስንት? ሰባት ሰባት ወለደች። እግዚአብሔርን አሰራር ሳታዩ አለች። አንዳንድ እግዚአብሔር ነገራችሁን ለአድናቆት ያሰነብተዋል። ሰው ይደነቅባቸዋል። ፓራብል ብዙ ክብር ነው የሚሆነው። ኢየሱስ ክርስቶስ እንደዚህ ነው ያለው፣ ጊዜ ገና ነው። እነሱ ምንድን ነው የፈለጉት? እነሱም አያምኑም ነበር በዚያ ጊዜ በሱ። ስለዚህ ዓለምን አሳምኖ እነሱም እንዲያምኑበት ፈለጉ። ሂዱ አላቸው። እናንተ ሂዱ፣ ወደ ዳስ በዓል ሂዱ፣ ወደ መጠጣችሁ፣ ወደ ምግባችሁ ሂዱ። ለእኔ ግን ጊዜ ተቀምጧል። አንድ ነገር ልንገራችሁ ዛሬ፣ እግዚአብሔር በሕይወታችሁ ውስጥ የቀጠሮ ቀን አለው። የቀጠሮ ጊዜ አለው። በሽታችሁን ለመምታት፣ መከራችሁን ለመምታት፣ ካላችሁ እልፍ ሊያረጋችሁ እግዚአብሔር በግልጽ በሕይወታችሁ ታሪክ ውስጥ ሊሰራ ቀን ቀጥሮላችኋል። እስቲ ቀን ተቀጥሮልኛል በሉ ባካችሁ። እኔ እንዲህ ሰብካለሁ ብዬ አልመጣሁም። እግዚአብሔር ምስክሬ። እየደነገጡ ሁለቴ ሶስቴ ልደውል አስቤ ነበር። ጉሮሬ ሁሉ ተይዞ። ልንገርህ፣ እኛ እኮ ምናምን እኮ አይደለም። ጌታ ምስክሬ ነው። የሆነ ውሻቆ ውስጥ ገብተህ ተወሽቀህ እንድትኖር እግዚአብሔር አይጠራም። የሆነ ነገር ሆነ እንድትኖር እግዚአብሔር አይፈልግም። ለምክንያት ሊሆን ይችላል ቢወሽቅህም፣ ከዚያ ውሻቆ ግን ትወጣለህ። ከዚያ ከማይመችህ ነገር እግዚአብሔር ያወጣሃል። ዛሬ ጮኻለሁ በላችሁ ላይ እግዚአብሔር ወደ ታሪካችሁ ይመጣል። እግዚአብሔር ታሪካችሁን ይቀይረዋል። ሃሌሉያ። የነበረው ነገር ላይመለስ ከላያችሁ ላይ ይሰበራል። አሜን ይሰበር በሉ እስኪ፣ አሜን ይሰበር በሉ ባካችሁ፣ ይሰበር በሉ ባካችሁ፣ ይሰበር። ማራቫዲያ ላቫዲያ የሚሰራልን አምላክ አለ። የሚያደርግልን አምላክ አለ። ስራ ላይ ያለ አምላክ አለ። ሃሌሉያ። ስለ አንቺ ዝም የማይል አምላክ አለ። ለሰዎች ምላስ ሰጥቶ ዝም የማይል አምላክ አለ። እግዚአብሔር ይመጣል። ደስ ይበል፣ ደስ እያልክ ኑር። ማርጃና ማክራዲያ በውበቱ ታየዋለህ።
እግዚአብሔርን በውበቱ ታየዋለህ። ክብር ለኢየሱስ ይሁን። አለን አምላክ ያራቫራዶላባራዲያስ አታ ዛሬ ከአንድ ሰው ጋር ማኪያቶ እየጠጣሁ እናወራ ነበር። ድንገት ተገናኝተን እና በጣም እኔ በጣም ተገርሜ ያለው አለኝ። ፓስተር ነው። በጣም ተገርሜ ያለው አማን አለኝ። ኑሮ ሰማይ ተሰቅሎ እኔና ባለቤቴ ስለ ደሞዛችን ስናስብ ግራ ይገባናል። እቤታችን ግን እንጀራ ይተርፋል። ተርፎ አንዳንዴ ይደነግጣለሁ አለ። የሚለበስ ይተርፋል አለ። Church የምሰጠን እንትን ደግሞ በጣም ትንሽ ነው አለ። እና ዛሬ ተንበርክከን እኔና ሚስቴ ስናመሰግን ነው የዋልነው አለ። እንዲህ ነዋ። አንተ እኮ የቻይና ካልኩሌተር ጭንቅላት ውስጥ አድርገህ ነው እንጂ ስቃይ የምትበላው። የመድኃኔ ዓለምን ካልኩሌተር ብታስቀምጥ እኮ ሁሌ እኮ ሃሌሉያ ሻላቫራዲያስ መተህ እዚህ አየር አትይዝም፣ ታመልካለህ እየዘለልክ። አሜን ነው ወይ? ስለምን ጉዳይ አትፈራም? ልንገርህ፣ እናንተ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። የእናንተን ነገር ኃላፊነት የወሰድኩት እኔ ነኝ አለ። አሜን። የእኛን ነገር ነግሬያቸዋለሁ። ከ30 ዓመት በላይ እያገለገልኩ ነው። መርካቶ ነግጄ አላቅም። የመንግስት ስራ ሰርቼ አላቅም። ዝም ብሎ መጮህ ነው በቃ። እኔ ትዳር አለኝ፣ ሁለት ልጆች አሉ። አንዱ 12 አልፏል፣ አሁን ወደ 12 ገብቷል። የሚቀጥለው ኮሌጅ ነው። የትምህርት ቤት ክፍያ ምን አለ? ሁሌ ይገርመኛል። ምንም ጌታ ምስክሬ፣ ምንም ሁሌ እኔ እንደ ጮኩ ነው፣ አይዞ እንዳልኩ ነው። የሚሰማኝ ካለ ይስሙኝ አይስሙኝ ባላቅም አለ እላለሁ። እስቲ አሜን። ምክንያቱም ሰው ሁሉ መርጦ ነው የሚሰማው፣ የሚመቸውን ነው መስማት የሚፈልገው አይደለም። አይዞ ዛሬም እነግራችኋለሁ፣ አይዞ ያንተን ነገር ኃላፊነት የወሰደው እግዚአብሔር ነው። ያንቺን ነገር ኃላፊነት የወሰደው እግዚአብሔር ነው። አላውቅም፣ ነገሮች ሁሉ ሲሰካኩ እግዚአብሔር ያሳየኛል። ምንድነው ሲል እግዚአብሔር የልጆቼን ነገር እያሰካካው ነው አለ። ቻካቶራ ላቫዲያስ አየው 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 አየው፣ እግዚአብሔር ነገሮችን እያሳካ ነው ያለው። ራባዲያ ላቫ እንዲህ አለ እግዚአብሔር፣ በጊዜ እገለጣለሁ። እስቲ አሜን በሉ በሉ ባካችሁ፣ አሜን በሉ ባካችሁ። አሁን እኮ ቀብድ እያስያዘ ነው። የዝላይ ቀብድ፣ የአምልኮ ቀብድ እያስያዘ ነው። ሃሌሉያ! እግዚአብሔር ስላንተ እየሰራው ነው አለ። ጊዜ አለው። ነገ ልታፍሩበት ዛሬ እንትን አትበሉ። እሺ፣ ነገ ታፍራላችሁ፣ ያሳፍራችኋል ጌታ። ዛሬ ዝም ብላችሁ አታውሩ። እኔ አንዳንዴ ያልገባኝ ነገር በኢየሱስም ልቀቀኝ ብዬ ነው የምሄደው። ለምን እዛ ልቁም? ምን አገባኝ እኔ? እኔ ለማምለክ ነው የተጠራሁት። አንቺ እኮ እንዲህ የለሽም እንዲህ የለሽም። ያለኝ ኢየሱስ ነው ያለኝ፣ ከምንም ከማንም ያለኝ፣ ለእኔ የሚጠጋጋ ያለኝ ኢየሱስ ብቻ ነው። አይደለም ቾራ ቫዲያ አንድ ቀን እንዲህ እያገለገልኩ ወደ ቤቴ ስገባ ስሄድ በእግሬ ነው የምሄደውና እየሄድኩ ምን አረገልህ ድምፅ ነው የምሰማው። ምን አረገልህ እንዲህ እየጮኩ ለህ ኪሱ ውስጥ እንኳ ሳንቲም የለም ሲለኝ በምን መንፈስ ቅዱስ እንዳቃበለኝ አላውቅም። እና ገባኝ አጅሬው እንደሆነ አልኩ። አንተ ሌባ ስለሆንክ wallet ኤን አጠገቡ አስቀምጦልኝ ነው። ይኸው ስንት ጊዜ ነው የሳኩት በዚህ ንግግር፣ እየሳቁ አስቀምጦልኝ ነው ይሰጠኛል። ከዛ በኋላ ድምፁንም አልሰማውም። አንድ ነገር ልንገር፣ አታጣም። እግዚአብሔር በእጁ ይዞልሃል። እስቲ ታሪኬ ይቀየራል በሉ ባካችሁ። እግዚአብሔር ወደ ታሪኬ ይመጣል በሉ። ሃሌሉያ ይመጣል። እግዚአብሔር ምስክሬ ነው፣ ይመጣላቸዋል። እንዴት እንደሚመጣ አላቅም። ቆመን እንጸልያለን። ማርጃና ማክራዲያስ